በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰውን የሚገድለው በሽታው ሳይሆን ዕድሜው ነው። በቀሲስ ሄኖክ ወልደ ማርያም። ተወዳጆች ሆይ፣ መቼም ርዕሱን አንብባችሁ ሰውን በሽታው ሳይሆን ዕድሜው እንዴት ይገድለዋል? ለሰው ልጅ ሞት ምክንያት አንዱ በሽታ ነው። ታዲያ በሽታ ካልገደለው ምን ሊገድለው ይችላል ማለታችሁ አይቀርም። ሰው ስለታመመ አይሞትም፣ ጤና ስላለውም አይኖርም። የሰማይ አምላክ የምትኖርበትን ዕድሜህን በቃህ ሲልህ ያለ በሽታ ትሞታለህ። የምትሞትበት ጊዜ ገና ነው ሲልህ በክፉ ደዌ ተይዘህ በበሽታ መከራህን እየበላህ አልፎ ተርፎ ሞትህን እየተመኘህ ስለ ሞትህና አሟሟትህ ፈጣሪን ውሰደኝ ብለህ እየጸለይክ ዓመታትን ትኖራለህ። አንተ ታማሚው በበሽታ ለሞት ቅርብ የሆንከው እያለህ ከጎረቤትህ ሮጦ ያልጠገበ ሰርቶ የሰበሰበ ለግላጋ ወጣቱ ያለ በሽታ በሞት ይወሰዳል። ታመው እንሞታለን፣ ጤነኛ ሆነው እንኖራለን የሚሉት ዳኛቸው ሞት ሳይሆን እግዚአብሔር ነው። ዳኛው እግዚአብሔር ከሰማይ የፈረደ ቀን የአልጋ ቁራኛው ከአልጋ ላይ እንደ ትኋን ተጣብቆ እቤት ውስጥ ያለው ጤነኛው ያለ ፍላጎቱ በሞት ተነጥቆ በሥጋው ወደ መቃብር በነፍሱ ወደ ሰማይ ይሄዳል። በቤት ውስጥ ታማሚ እናት ወይም አባት እያለ ከእነሱ የተወለደ ወጣት ጤነኛ ልጃቸው ይሞታል። ታዲያ ይህ ወጣት ጤነኛ ሆኖ የገደለው በሽታው ሳይሆን ዕድሜው ነው። በቤት ውስጥ ሴት ወይም ወንድ አያት እያለ የልጅ ልጅ የሆነው ወይም የሆነችው ወጣቷ ወይም ወጣቱ ያለ በሽታ ይሞታሉ። ስንቶች እናት አባት ከልጄ እኔን ያስቀድመኝ እያሉ ልጃቸው በሞት ይቀድማቸዋል። ወዳጄ፣ ለመኖር ላለመሞት ጤና ዋስትና አይሆንም። ጤና ስላለ ሰው ከሞት አይቀርም። በበሽታ ስለተያዝክ በደዌ ከአልጋ ስለወደቅክ ትሞታለህ ማለት አይደለም። ለበሽታችንም ለጤናችንም ለመኖራችንም ዋስትናችን እግዚአብሔር ነው። ትዕግስተኛው ኢዮብ ለ7 ዓመት ያሰቃየውና እስከ ሞት ጫፍ ያደረሰው በሽታው አልገደለውም። እንደውም በመጽሐፈ ኢዮብ ምዕራፍ 42 ቁጥር 17 ላይ ኢዮብም ሸምግሎ ዕድሜ ጠግቦ ሞተ ተብሎ ነው የተጻፈው። እግዚአብሔር ለዳዊት በመዝሙር 91 ቁጥር 16 ላይ ረጅም ዕድሜ አጠግበዋለሁ ማዳኔንም አሳየዋለሁ እንዳለ ለኢዮብ ሞቱን ሳይሆን ማዳኑን አሳይቶት ዕድሜ አጥግቦታል። እግዚአብሔር ትሞታላችሁ ካለ ሰዎች ሀብት ንብረታቸውን ትተው ባል ሚስትና ልጆቹን ትቶ ሚስት ባሏና ልጆቿን ትታ ይሞታሉ። የሚገርመው እግዚአብሔር ትሞታለህ ብሎ ቢናገር አንተ ንስሐ ገብተህ ወደ እሱ ብትማልል ሞትን ወደ ሕይወት እንደሚቀይር በትንቢተ ሕዝቅያስ ምዕራፍ 33 ከቁጥር 14 እስከ 16 እንዲህ በማለት ይናገራል። እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩ ጊዜ እርሱ ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ ኃጢአተኛውም መያዣን ቢመልስ የነጠቀውንም ቢመልስ በሕይወትም ትእዛዝ ቢሄድ ኃጢአትም ባይሠራ በሕይወት ይኖራል እንጂ አይሞትም በማለት ተናግሯል። ወዳጆቼ፣ ሰው ለሞት እስከሚያደርስ በሽታ ተይዞ መያዝ ብቻ ሳይሆን ከእግዚአብሔር ዘንድ ሞት ተፈርዶበት ስላልሞተና ሞቱ በዕድሜ ስለተቀየረለት ሰው እንመልከት። ይህ ሰው ሕዝቅያስ ይባላል። ንጉሥም ነው። ነገር ግን እጅግ በጽኑ በሽታ ለዛውም እስከ ሞት በሚያደርስ ሁኔታ ታመመ፣ ለሞትም ደረሰ። ሕዝቅያስ በሞት ጣር ተይዞ ሳለ ነቢዩ ኢሳይያስ ልብን ክው ጆሮን ጭው የሚያደርግ የሞት መርዶ ይዞ ወደ ቤቱ መጣ። ነቢዩ ኢሳይያስ ለሕዝቅያስ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም ይህንን የሞት መርዶ ሲሰማ ፊቱን ወደ ግድግዳ ዙሮ ስቅስቅ ብሎ አለቀሰ፣ ጸለየ። እስከ ሞት የሚያደርስ በሽታ ያመጣበት የሞት አዋጅ ያወጀበት እግዚአብሔር የሕዝቅያስን ጸሎትና ለቅሶ ተቀብሎ ራራለት። ለነቢዩ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 38 ከቁጥር 1 እስከ 9 ላይ ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እምባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ ብሎት ከደዌው ፈወሰው፣ ዕድሜንም ጨመረለት።
ወዳጄ፣ የሕዝቅያስ ዕድሜው ንስሐው ነው። ዕድሜው ጸሎቱና ጸጸቱ ነው። ዕድሜው እግዚአብሔር ነው። ስለዚህ ሰው ንስሐ ገባ ማለት ከእግዚአብሔር ታረቀ ብቻ ሳይሆን ጽድቅ የሚሠራበትን ዕድሜ አስጨመረ ማለት ነው። ሕዝቅያስን ለዛውም ለሞት ያደረሰው በሽታው እንዳልገደለው ልብ በሉ። በመጨረሻም ሕዝቅያስ በበሽታው ሳይሆን በዕድሜው ላይ የተጨመረለትን ዕድሜ ኖሮ ሞቷል። አንዳንዴ እግዚአብሔር ጤነኛ ሆነን ነገር ግን በጤናችን ኃጢአት እየሰራን እሱን እያሳዘንን ስንኖር በዕድሜያችንና በጤናችን የበለጠ ኃጢአት ሰርተን የባሰ በነፍሳችን እንዳንቀጣ በሞት ቀድሞ ይወስደናል። በዚህም በሽታ ሳይሆን የኃጢአት ዕድሜያችን በሞት ይጠራናል፣ እንሞታለን። ከቤተሰብ ውስጥ አንዱ ታሞ ሆስፒታል እየማቀቀ በበሽታ እየተሳቀቀ ከቤት ያለው ጤነኛው ይሞታል። ሰው የሚሞትበት የተቆረጠለት ቀን አለው። ቀኑ ሲደርስ ወይም መልአከ ሞት ሲላክበት በጤናው ቁጭ ብሎ ይሞታል። እየበላ በሚበላው ምግብ ታንቆ አለያም ትን ብሎት ይሞታል። ተኝቶ ይሞታል። እየሰራ ይሞታል። እየሄደ ይሞታል ወዘተ። ሰው ሞትን በጤና አያመልጠውም። ስለታመመ ሞት አይገለውም። አንዳንዶች መልካም ጤና ይዘው ለዓመታት ያለ ችግር የሚያኖራቸው ዘበጥ ያለ ሀብት ኖሯቸው ሀብታቸውን ሳይደሰቱበት ጤናቸውን ሳይኖሩበት ሞት ይቀድማቸዋል። ሌሎቹ በሽታ እየደቆሳቸው ድህነት እያቆረቆዛቸው ዕድሜ ጠግበው ይኖራሉ። ለዚህም ነው ሰውን የሚገለው በሽታው አይደለም፣ ሰውን የሚያኖረው ደግሞ ጤናው አይደለም፣ የሚገድለው ዕድሜው ነው ያልኩት። ዕድሜን ከበሽታና ከጤና ጋር የሚሰጠው እግዚአብሔር ነው። እሱ እንደ ሕዝቅያስ ትኖራለህ ካለ ከበሽታ ጋር ተስማምተህ ተግባብተህ ተቻችለህ ትኖራለህ። ትሞታለህ ካለ አስተማማኝ ጤና ይዘህ ድንገት ትሞታለህ። አንዳንድ የዋህ ክርስቲያኖች ለጤናቸው ጽድቅ መስራት በንስሐ በጸሎት ከእግዚአብሔር ጋር መግባባት እየቻሉ ስፖርት የሚሰሩ አሉ። በእርግጥ ስፖርት መስራት ጽድቅም ኃጢአትም አይደለም። ነገር ግን ሰው የሥጋ ጤንነቱን ለመጠበቅ ስፖርት የሚሰራውን ያህል የነፍሱን ጤንነት ለመጠበቅ ንስሐ ቢገባ፣ ቢጸልይ፣ ቅዱስ ቁርባን ቢቀበል ስንት ጸጋ ያገኝ ነበር። ነፍሱም ጤነኛ ትሆን ነበር። ዋናው ቁም ነገሩ ሰው በበሽታውም ይሁን በጤናው ሲኖር እንደ ሕዝቅያስ ንስሐ ከገባ ከጸለየ ጊዜያዊ ምድራዊ ዕድሜ ብቻ ሳይሆን በእግዚአብሔር መንግሥት ዘላለማዊ ዕድሜ ኖሮት ይኖራል። በሽታችን ሳይሆን በጤና እያለን ያለ በሽታ ዕድሜያችን እንዳይገለን እንደ ሕዝቅያስ እግዚአብሔር በሥጋ የምንኖርበትን ሳይሆን ጽድቅ ሰርተን ለነፍሳችን የሰማይ ስንቅ የምናዘጋጅበትን ዕድሜ እንዲሰጠን እንጸልይ። በበሽታ ሳይሆን በኃጢአታችን ዕድሜያችን እንዳያጥር እንጠንቀቅ። እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች። መጽሐፈ ምሳሌ ምዕራፍ 10 ቁጥር 27። ወስብሐት ለእግዚአብሔር። ከቀሲስ ሄኖክ ወልደ ማርያም።